እፍታ ከአዋሽ 90.7 ጋር። የጽሞናና የምርምር ጊዜህን ቀንሰ ለእኔ ስለሰጠኝ በጣም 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 ነው የማመሰግነው።
እኔም በጣም አመሰግናለሁ አንዱዓለም።
ዛሬ በድርሰት ጉዳይ ላይ እንድንጨዋወት ነው የጋበዝኩህና ጥያቄ ለማንሳት እንዲመቸኝ አንድ ድርሰት መጀመሪያ ግን ደራሲውን ስም ሳትጠቅስ ብታነብልንስ?
ተገኝቶ ነው። የንዴት ወሬ። ከዕለታት አንድ ቀን በውይይት ታክሲ እየሄድኩ ወደፊት ተቀምጬ ከኋላ ሁለት ጎረምሶች የንዴት ወሬ ያወራሉ። ስለ ትራፊክ ፖሊስ ነው። አንድ ሁለቱን በየተራ ጨለማ ውስጥ አድብተህ መጠበቅ፣ እዚያ ጭጭ ማድረግ እና ምክንያቱን የሚያስረዳ ደብዳቤ ደረታቸው ላይ በጩቤ ስክት፣ መንግስት ትኩረት እንዲሰጥበት ሲል፣ ሌላው አንድ ሞት ሲያንሳቸው እኮ ነው አላኖር አሉን። ዛሬ ጠዋት ሰፈር ቀጥ ያለ መንገድ ይዤ ስነዳ እንኳን አደጋ ምንም የለም ዙሪያውን፣ እኔና መንገዱ ነን ያለ ነው። መጣ አንዱ ትራፊክ ጭፍርር ጠጉሩን በእጁ ወደ ኋላ እያስተኛ የእንቅልፍ አይኑን እየጠረገ እና እንዳየኝ ፊሽካውን ነፋ። ቁርስ መብያው ነኛ እልህ የያዘኝ ሙሉን መቀጮ ከፍላለሁ እንጂ ለአንተ ቁርስ አልሆንም፣ በቃ ትኬት ስጠኝ ቁርስ አልሰጥም በማለቴ አለ። ለጊዜው ትራፊኩን ጠላሁት፣ ናኩት። ሐቀኛ ትራፊክ አለ ጉቦኛም አለ ብዬ እያሰብኩም እንኳን ትራፊክ የተባለ ሰው ከነዘር ማንዘሩ አስጠላኝ። ውይይታችንን ይነዳ የነበረው ሹፌርማ ውይይታቸውን እየሰማ ማርሹን በንዴት የለወጠ መሰለኝ። ደግሞ ሳይሆን አይቀርም። ከዚያ ታክሲ ወርጄ ምንም ችኮላ ጥድፊያ በሌለበት ሰዓት አጠር ያለች በእግር ሲሄዷት የምትመች ቁልቁለት ወደ ቤት እየወሰደችኝ ነው። የውይይቱ ታክሲ ንዴት በርዶልኛል። መኪና የለኝማ፣ መኪናም የለኝ፣ ከትራፊክ አልጣላ። ቀዝቀዝ ያለው የምሽት ንፋስም መንፈስን ያረጋጋል። በንዴት አይነት ሰዓት ቢሾፕ ጳጳስ አሸርን አስታውስና እንደሳቸው ለማሰብ እሞክራለሁ። ቢሾፕ አሸር በ16ኛውና 17ኛው ምዕት የኖሩ የአየርላንድ ሰው ናቸው። አሸር በመንገድ ሲሄዱ ቀን ለቀን እንኳን ቢሆን አንዱ ሰኬ እየተንገዳገደ መንገዱን ስቶ ጭቃ ውስጥ ወድቆ ትንሽ ተንፈራግጦ አብቅቶ እንቅልፉን ሲለጥጥ ቢያዩ ያው በሚሄዱበት ብዙ ሰው ያጅባቸዋል መቼስ፣ አጠገባቸው ላሉት ሰዎች እንዲህ ይሏቸዋል። የእግዜር ጸጋ ባያድርብኝ ኖሮ ያ የምታዩት ሰካራም እኔው አሸር ነበርኩ። ነፍሰ ገዳይም ተሰቅሎ ቢያዩ ያው ነው። የእግዜር ጸጋ ቢከልለኝ ነው እንጂ እኔ ራሴ ያንን ነፍሰ ገዳይ ልሆን እችል ነበር። ወይም በተገላቢጦሽ እላለሁ፣ ቁልቁለቱን መንገድ በተዝናና እግር እየተራመድኩ የእግዜር ጸጋ ቢያርፍበት ኖሮ ያ ነፍሰ ገዳይ ልክ እንደ እኔ እንደ ቢሾፕ አሸር ይሆን ነበር እላለሁ። ትራፊክስ ከባለ መኪናዎች የሚበላው ዝነኛው የደርጉ ዘመን ፖሊስ ነበር አይደለም እንዴ? መንገድ ላይ ተቀምጠው ኦቾሎኒ፣ ሲጋራ፣ ከረሜላ የሚሸጡትን ምስኪኖች ወይ 50 ወይ አንሳ እያሉ የጉቦውን ልክ አፍ አውጥተው የሚነግረው። ቆይማ እዚህ ላይ ምን እያለን ነው? ከትራፊኩ ፖሊስ ይብሳል እያለን ነው? ነው። የፖሊስ መባስ ታዲያ ትራፊክን ጥሩ እንዲሆን አያደርገውም እኮ። ያው ጉቦ ጉቦ ነው። ቢሆንም ጉቦ የሚበሉትን ሚኒስትርስ ምን እንበላቸው? አንቱ ሌባ እንበላቸው። ነፍሳቸው ራሷ ሌባ ብትሆን ነው እንጂ ለስጋቸው ምን አጡና ነው ጉቦ የሚበሉት? ሳላስበው ነጥቤ ላይ ደረስኩ። ይኸውም አዲስ መስመር። ፖሊሱንስ ትራፊኩንስ ምን አርጉ ትሏቸዋላችሁ? ባለው የኑሮ ውድነት ደመወዛቸው ይበቃቸዋል? ከየት መጥቶ? እንግዲያውማ እቅጩን ወቀው ወዳጄ። የሀገሪቱ ኋላ ቀርነትና ድህነት እስካለ ድረስ ጉቦ አብሮ ይኖራል። በእኛ ብቻ አይደለም፣ በሶስተኛው ዓለም በሙሉ ጉቦ አለ ይኖራልም። አንቱ ሌባ ያልናቸው ሚኒስትርስ በየጊዜው በመገናኛ ብዙኃን የምንሰማው የሀብታም ሀገሮች ሚኒስትሮች በሉ ተብለው የሚዋረዱበት ጉቦስ ቅሌት ይሉታል መገናኛ ብዙኃን። ቆይማ እዚህ ላይስ ምን እያለን ነው? ሁለት አይነት ጉቦ አለ ብለናል። እነዚህ ምስኪኖችን ለማሳሳት ሰይጣን ጊዜ አይወስድበትም። ድህነትን በመፍጠሩ እግዜሩ ራሱ ለሰይጣን ያገዘ ይመስላል። የዚህ አይነቶችን ጉቦኞች ሕግ ሲይዛቸው ይቅጣቸው እንጂ እኛ ግን እንዴት ብለን እንፈርድባቸዋለን? ቢርበን ጉቦ አንበላም ለማለት አንደፍርም።
ቢሾፕ አሸር የሚደጋግሟትን እናስታውሳለንና። እንግዲህ ከስንት ደሞዝ በላይ ለሆኑ ነው ጉቦ እንዲበሉ የሚፈቀድላቸው? እናስ ምን ያህል ይብሉ? ደሞስ ከማን ይብሉ? ይህን ድንጋጌ ከማውጣታችን በፊት የኤክስፐርቶች አጥኚ ኮሚቴ እናቋቁማለን። ከኑሮ ውድነት ጋር ሲመዘን ደሞዛቸው ማይበቃቸው፣ የስራቸው ጠባይ ግን ጉቦ ለመብላት የሚያስችላቸው እነዚህንስ ምን እናርጋቸው? ለኤክስፐርቶች አጥኚ ኮሚቴ እንተዋቸው። ስራ አጦችንም እንደዚሁ ወደ ክቡራን ጉቦኞች ለመሄድ ስለቸኮልን ሞልቷቸው ተርፏቸው እያለ ጉቦ የሚበሉትንስ ክቡራንስ ምን እናርጋቸው? ቢሾፕ አሸርን ብንሆን ሊቋቋሙት የማይችሉት ፈተና ቢገጥማቸው ነው እንል ነበር። እኛ ግን ምነው ሰው መሆንዎን ረሱ እንላቸዋለን። ብናዝንላቸውም ከልብ አይደለም፣ ቢሾፕ አሸርን ለማስደሰት እንጂ። ጉቦ አብሮን ይኖራል ማለቱ በጣም ያሳዝናል፣ እውነት በመሆኑ። ከዚህ የባሰ አለ። በሶስተኛው ዓለም ሰላም ሊኖር አይችልም የሚሉ ሊቃውንት አሉ። ሶስተኛው ዓለም ህዝቡ ከመጠን በላይ ብዙ፣ በሀገር ውስጥ ያለው ሀብት ከመጠን በታች ጥቂት። ስለዚህ ብዙዎቹ ጥቂቱን ቢከፋፈሉት ስለማይበቃ ይሻሙታል። በሌላ ቃላት ከሶስተኛው ዓለም የእርስ በርስ ጦርነት ሊጠፋ አይችልም። አፍሪካን ይመለከቷል፣ ደቡብ አፍሪካንም ያስታውሷል። እባክህ አገር ሁሉ አይደለም እርስ በርሱ የሚፋጀው፣ በሰላም የሚኖሩ አገሮችም አሉ። እኛ በሰላም መኖር ጀምረናል፣ ልንቀጥልም እንችላለን። ቢሾፕ አሸር አላሉትም እንጂ የሰው ልጅ ተስፋ አይቆርጥም። ግንቦት 28 ቀን 1986 ተጻፈ።
ቆንጆ አድርገህ አነበብከው።
አመሰግናለሁ።
አሁን ይኸውልህ 1986 የሚለውን ስታነብልኝ ኦ ድሮ የተጻፈ ጽሁፍ ነው ወደሚል ሄድኩ እንጂ መጀመሪያም ላይ ቶ የደራሲውን ስም ያልኩ ስብሐት ገብረ እግዚአብሔር ካለን ያው ከሞተ ስለቆየ የድሮ መሆኑ እንዳይታወቅ በሚል ነው። አሁን ግን ስብሐት የሚለውን ትተህ ዓመተ ምሕረቱን የሚለውን ዘለ ነው ዓመተ ምሕረቱን በቅርብ ጊዜ አድርገን የሌላ የደራሲ ስም ብንሰጠው አሁን በቅርብ ጊዜ የተከናወነ ይመስላል ታሪኩ። ብዙ ድርሰት ላይ የማስተውለው ምንድን ነው፣ በተለይ ምሬቶች ድሮ የተጻፉ ለአሁን ዘመን የበለጠ የተስማሙ ያህል ይቀመጣሉ እና ኑሯችን የሆነ አንድ ቦታ ላይ ሰርከም ሰርከም የሚል ፈቀቅ የማይል ነው ወይ አያሰኝም ወይ? ነው የመጀመሪያ ጥያቄ።
ያሰኛል። በጣም አንዱ ትክክለኛ ጥያቄ ነው። የዛሬ 120 ዓመት፣ የዛሬ 110 ዓመት የተጻፉ አንዳንድ ደብዳቤዎችን፣ መጣጥፎችን በምናነብበት ሰዓት በጎሳ መደራጀትን፣ የገዛ ጎሳን የገዛ ዘርን አብልጦ አስቀድሞ ማየትን ይኮንኑ የነበሩ መልእክቶችን እናነባለን። ዛሬም የሚያሳስበን ይሄ ሲሆን ምንድን ነው ዞረን ዞረን እዛው ነን ወይ የማለት፣ ልክ እንደ እንጀራችን ክብ የመሆን፣ ዞረን እዛው፣ ዞረን እዛው፣ ዞረን እዛው፣ ልክ እንደ ቂጣችን፣ ልክ እንደ ምጣዳችን፣ ልክ እንደ እንጀራችን ምንድን ነው እየተሽከረከርን ያለ ነው ያስብላል። ቋንቋችን ይቀየራል እንጂ እንዴት ነው የነበርንበት ቦታ መልሰን መላልሰን ምንረግጠው የሚል ቁጭት ይፈጥራል። ለምንድን ነው ወደፊት ማንሄደው? ለምንድን ነው ርቀን ማንጓዘው? ምንድን ነው የጎተተን? እንዴት ነው መልሰን መላልሰን አንድ አይነት ዜማ፣ አንድ አይነት ሐዘን፣ አንድ አይነት እንጉርጉሮ፣ አንድ አይነት ብሶት ምናዝነው? ለምንድን ነው ያልተለወጥነው? ምንድን ነው የያዘን? ማለት ይሄ ቁራኛ የሚባል ነገር አልነበር ድሮ? መቆራኘት
ሲሰርጽብህ አንተ ውስጥ።
አዎ። እና የሆነ መንጻት፣ ነፍሳችንን መጽዳት፣ ነፍሳችን መንጻት የሚገባት ነገር እንዳለ ታያለ። እንደውም አንዳንዶቹ በምስጋና የተጻፉ ይመስል ብሰው ተባብሰው እናነባቸዋለን። ቅድም ያነበብነው የንዴት ወሬ የሚለው መጣጥፍ ጋሽ ስብሐት፣ ስብሐት ገብረ እግዚአብሔር እግረ መንገድ ላይ ሲጽፈው የዛሬ ስንት ዓመት የሆነ ነገር ነው። በጣም ግን ስሜት የሰጠኝ ምንድን ነው መሰለ፣ በቃ የሩቅ ምስራቅ ሰዎች የሚሉት ነገር አለ። ተፈርዶብን ቢሆን ኖሮ ሁላችንም ወንጀለኞች ነበርን ይላሉ። ስለዚህ አንድ የተፈረደበት የተኮነነ ሰው በምታገኝበት ሰዓት ለዕድለቢስነቱ እዘንለት። ሰርቆ ከሆነ የታሰረው ሲሰርቅ ስለተያዘ ነው። አንተም ሰርቀህ ሊሆን ይችላል፣ ግን አልተያዝክም። ስለዚህ እድል ነው ያደላችልህ እንጂ አታረገውም ማለት አይደለም።
ከሱ የተሻለ ንጽህና አንተ የለህም።
የለም። ስለዚህ ያንን ሰው በምንኮንንበት ሰዓት ምን ያህል እኛስ እንዴት ነን ነው። በቃ የአንዲት የቤት እመቤት ቢሮ ውስጥ ተቀጥራ በምትሰራበት ሰዓት እሷ ከተቀጠረችበት ድርጅት እስክሪብቶንም ወረቀቱንም ምኑንም ወስዳ ዩኒቨርሲቲ ይማራል ለምትለው ወዳጇ ትልካለች። በዛችው ቅጽበት ደግሞ ሰራተኛዬ እኮ ሌባ ናት ብላ ለስራ ባልደረባዋ ትነግራታለች። ስለዚህ እኩል ናቸው። በቃ ይሄ ራስን አናየውም፣ አይነታችን ይለያያል እንጂ ልክ ቢሾፑ እንዳሉት፣ ጳጳሱ እንዳሉት እዛ ውስጥ እንገኛለን እና ዞረን ዞረን እዛ መገኘታችን ከምንነቅፈው ነገር የራቀ ማንነት እኛ ነቃፊዎቹም ስለሌለን ጭምር ይመስላል።
እዚህ ጋር አያይዤ ባወራ ደስ የሚለኝ ምንድን ነው፣ ለምሳሌ ስደት የሚለውን ብንመርጥ ድሮ የተጻፉ ጽሁፎችን ብታነሳቸው ኢትዮጵያ እንዲህ አይነት ታላቅ አገር፣ እንዲህ የቅዱሳን አገር፣ እንዲህ አይነት ቅርስ ያላት፣ አየሯን ጠቅሰ ይችን የመሰለች አገር እንዴት ጥለን እንሰደዳለን ብለው በምሬት ይጽፉታል። ያኔ እኮ ትንሽ ሰው ነው የተሰደደው። አሁን ላይ ስታመጣው የበለጠ ትርጉም እየሰጠህ ይሄዳል። እና አሁን ልክ ቅድም በእንትኑ ምሳሌ ላይ እንዳመጣኸው ከመኮናነን ይልቅ አሁን ከዚህ ካለው ሰርክል ለመውጣት አንዱ የሚመስለኝ ምንድን ነው እንዳልከው እኔ ምን ባይኖረኝ ነው ይሄ ነገር የተከሰተው? እኔም እኮ የነዛ ስደተኞች እጣ እኔ ጋር ይወድቅ ነበር፣ ምን ስላገኘሁ ነው ብሎ ለሱ የተደረገለትን ነገር እድሉን ለሌሎች በዛ ብሎ እንዲሰጥ ቢያደርግ የተሻለ ሊቀንስ ይችል ይሆናል የሚል መላምት ነው የኔም።
እውነት ነው። ደግሞ አየህ አሁን ቅድም እንዳልከው ነው። በፊት የነበሩ ምሁራን በተለይ ከ1928 በፊት የነበሩ ምሁራን ውጭ ሀገር ሄደው ሲመጡ ምን ይዤ ወደ ሀገሬ ልግባ የሚል ስሜት የሚይዛቸው ነበሩ። ምን ይዤ ልግባ ማለት አሁን እንደምናስበው ኪሴ ባዶ ሆኖ ተራቁቼ ወይም ታርዤ ወይ ደግሞ ለስራ መንቀሳቀሻ የሚሆን አጥቼ የሚል የያዘ ብቻ አይደለም። ምን ይዤ ልግባ ሀሳብ ነው። ያኔ ወደ ሀገሬ ስገባ አገሬ የሌላት ምን አዲስ ነገር አየሁ ብዬ ነው የምመጣው፣ ለመንግስት ምን ይዤ ልመጣ ነው የሚልም ጭምር ነው። ስለዚህ ውጭ ሀገር እንዲህ ሲደረግ አይቻለሁ፣ መሆን ያለበት እንደዚህ ነው። ውጭ ሀገር ቀጥቃጩ ቀጥቃጭ ብለን የምንነቅፈው፣ መጫኛ ነካሽ ብለን የምናዋርደው ነጋዴ እዛ ግን የተከበረ ቦታ አለው። ስለዚህ የጽህፈት ሙያን፣ የንግድ ሙያን፣ እደ ጥበብ የሚሰራውን በመንቀፍ የትም አይደረስም። እኔ በሄድኩበት ፈረንሳይ ሀገር እንዲህ ሲደረግላቸው አይቻለሁ፣ እባክዎትን ጃንሆይ እንደዚህ ቢያደርጉ የተሻለ ነው ይሉ ነበር። አየህ ኃላፊነት አለባቸው ማለት ነው። መጥቶ እዚህ የሆነ ሆቴል የመክፈት ወይም ድርጅት ከመመስረት ይልቅ ከዘመኑ በነበረው መንፈስ እዛ ያየኸውን የስልጣኔ መንፈስ የማጋባት ነገር ነበረ። ለዛ ነው ወደ ውጭ ሀገር ሄጄ ነበር እንዲህ የሚሉ አይነት ልቦለዶች ሁሉ ማንበብ ስንችል የቻልነው ምን የተለየ ነገር አለ ውጭ ሀገር የሚለውም ይነግረናል። ከዛ ያ ስደቱ በፊት እንደዚህ ባይሆን መባል ብቻ አይደለም፣ እንዲሆን ገፊ የሆነው ምክንያት ምን እንደሆነ ማጥናቱም ጭምር ነው። ለምን ይሰደዳሉ አይደለም፣ ለምንድን ነው የሚሰደዱት የሚለው መቅደም አለበት።
እኔ ያልተሰደድኩት ምን አግኝቼ ነው እነሱ ያጡትን?
አዎ፣ ከዛ ማድረግ የሚገባኝ ነገር አለ ወይ? እኔ አጥቼ እነሱ ሲያገኙት ነገር ምንድን ነው? ምንድን ነው? በነጻነት መኖርን ነው? የተሻለ ገቢ ማግኘትን ነው? የተሻለ እውቀትን ማሳደድን ነው? ምንድን ነው የሌለውን ነገር ለምንድን ነው መሰለ? ድሮ የኢትዮጵያ ነገስታት ከውጭ ሀገር አንድ ፈረንጅ ሲመጣ የብዙ እውቀት ባለቤት አድርገው ያስቡታል። ስለዚህ ለስብከት የመጣውን ሰው መድፍ ስራ ይሉት ነበር እነ አጼ ቴዎድሮስ። አየህ የሆነ ነገርማ ታውቃለህ ብሎ የማመን ነገር ነበረ
በነጭነቱ ብቻ።
አዎ። ከዛስ በአጼ ምኒልክ ዘመን ደግሞ ምን ሆነ? አይ ነጭ ሁሉ ያውቃል ማለት አይደለም። የመጣ ነጭንም ደግሞ እንዴት ነው እናንተ ሀገር የሚኖረው፣ ወታደሩ እንዴት ነው የሰለጠነው፣ የቤተ መንግስት ስርዓትስ ምን ይመስላል እያልንም ጠይቀን አንዘልቅም በሚል እሳቤ ይመስላል ውጭ ሀገር እንዲሄዱ ተባለ። አየህ ኢትዮጵያን ወደ ውጭ እንዲሄዱ ተደረገ። በአጼ ኃይለሥላሴ ዘመን ደግሞ አይ እንደሱ አይደለም፣ ትምህርቱን ማምጣት ነው የሚሻለው ተባለ። ስለዚህ ትምህርት ቤቶች ተስፋፉ። ትምህርቱ ሲስፋፋ ግን ምን ሆነ? ልክ የሆነ እናንተ እየተጫወትንበት ያለ ግቢ እንኳን 6 ኪሎ ምንድን ነው ነባሩ እውቀት እንዳይዘነጋ አዳዲሱም እውቀት እንዳይረሳ ይህን የአባታቸውን ቤተ መንግስት የነበረውን መኖሪያ ቤት ለዩኒቨርሲቲ አገልግሎት እንዲውል አበረከቱ ነው የሚለው። አየህ ተመልከት፣ ነባሩ እውቀት እንዳይዘነጋ ሆኖም ዩኒቨርሲቲው ግን ሲከፈት ምንድን ነው የተደረገው? ነባሩ እውቀት ሙሉ ለሙሉ ተዘነጋ። ልክ ከዚህ ራቅ ብሎ ያለው ያሬድ ሙዚቃ ትምህርት ቤት እንኳን ያሬድን አያውቀውም፣ ያሬድን አያስተምርም። በስሙ ተሰየመ፣ በስሙ መጠሪያ ሆነ እንጂ ውጭ ያለው ነገር ሁሉ ልክ ነው ወደ ማለት አዘነበለ። እና አንድ ነገር ሲደረግ መጀመሪያ ለምን ሆነ፣ እንዴት ሊሆን እንደቻለ ከታወቀ ማገዝ ይቻላል። በሌላ ቋንቋ የትኛውም ገደለም ያልነው ተገደለም ያልነውም ሰው ስናወጋለት የመጀመሪያው ነገር በርህራሄ መሰማማትና ወደዛ ገፊ ምክንያት የሆነውን ነገር አስበው ቁጥር ውስጥ አስገብቶ ከዛ ድጋሚ ያኛውን አጥፊውን ቀጥቶ ድጋሚ እንዳይከሰት ሊያደርግ የሚችል ነገር ነው የሚያስፈልገው።
ወይም አንድ እንደው በስሜ የሰጠኝን ታሪክ ስነግርህ፣ ሴትየዋ ሁሌ ወደ ቤተ እምነት ይሄዳሉ። ሲጸልዩ የኃጢአት ድሬን ድር አጽዳልኝ ጌታ ሆይ ይላሉ ሁልጊዜ። ለካስ እንዲህ ብለው እንደሚጸልዩ የሰማ ሌላ ሰው አለ። 10 ጊዜ እንደዚህ ከሚሉ ለምንድን ነው ሸረሪቱን የማይገሉት አላቸው። አሁን ይሄ ነው ብዙ ጊዜ የእኛም ሀገር ችግር የሚመስለኝ። ለህመሞቻችን ፓራሲታሞል ነው የምንውጠው። ፓራሲታሞል ደግሞ ህመሙ እንዳይታወቀን ያደርጋል እንጂ ከበሽታው አያድነንም፣ አይፈውሰንም። ህመሙ ግን እንዳይሰማን ያደርገናል። ህመሙ እንዳይሰማን አደረገ ማለት አታመምንም ማለት አይደለም። ውስጥ ለውስጥ ስራውን እየበላን ነው። ኢትዮጵያ ውስጥ ለሚፈጠሩ ብዙ ችግሮች ሸረሪቱን ከመግደል ድሩን መጥረግ፣ መድኃኒት ቤት ሄዶ ተገቢውን ሕክምና ከማድረግ፣ ሐኪም ቤት ሄዶ ተገቢውን ሕክምና ከመውሰድ ህመማችንን ሊያስታግስልን የሚችል ፓራሲታሞል መዋጥ፣ ጊዜያዊ መፍትሄ ላይ የማተኮር ነገር ደስ ይሰማኛል።
መጠራረግ፣
እፍታ።
ወደ ንባብ ዓለማችን ስንመጣ እንደገና ኮስተር ብለን ስለጀመር ነው ዘና እናደርገው ብዬ ነው። ብታነቡ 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 የማይሰለች መጽሐፍ አንድ ንገረኝ እስኪ፣ ወይ አንድ ወይ ሁለት እንደዚሁ ከነ ምክንያቱ።
በጣም ያስቸግራል። አንዳንዴ ምን ይሆናል መሰል፣ የሆነ ጊዜ ያነበብካቸው መጽሐፎች መልሰህ ስታነባቸው ይጎድሉብሃል። ለምንድን ነው የሚጎድሉብህ? እድሜ ስለጨመረ ነው? የህይወት ልምድ ስለጨመረ ነው? የማጣጣም አቅም ስለተለወጠ ነው? ራስን ትጠይቃለህ። እንዴት ያኔ አንብቤው ወድጄው ሰው ሁሉ ካላነበበው የምለው መጽሐፍ አሁን ሳነበው ለምን አነሰብኝ የሚል ጥያቄ የሚያስነሱ አሉ። አንዳንድ መጽሐፎች ደግሞ እንዴት ያኔ ሳነበው ያልገባኝ ነገር ዛሬ እንደ አዲስ ገባኝ፣ ለምን አዲስ ሆነብኝ የሚል ስሜት የሚፈጥሩም አሉ። ለምሳሌ እንደውም በቅርብ እንኳን ብናነሳ ዳኛቸው ወርቁ መጽሐፍ ሳነብ አደፍርስ መጀመሪያ በቋንቋው ክብደት ተገረምኩ። ቀጥሎ ደግሞ ሌላ ሀሳብ አገኘው። ቀጥሎ ደግሞ ሌላ በቅርብ ሳነብ መጽሐፉ ለካስ በተደጋጋሚ መጽሐፍ ውስጥ የሚጠቀሰው ጥይት የሚለው ቃልና የዋሽንት ድምፅ ነው። ጥይት ነፍስ አጥፊ ነው፣ ገዳይ ነው። ዋሽንት የሀዘን ድምፅ ነው። የሟችና የገዳይ ብሶት የታመቀበት ኢትዮጵያ ውስጥ መልሶ መላልሶ እየመጣ የእርስ በርስ ጦርነቱ የወንድማማች ግድያውን የተመለከተ ድርሳን እንደሆነ ተሰማኝ። ያኔ ሳነበው ይሄ አልገባኝም። አሁን ሳነበው ግን አዲስ ነገር አገኘው ማለት ነው። መጽሐፍ ውስጥ ተደጋግሞ የመጡ ቃላት ምንድን ናቸው? ተደጋግሞ የተገለጹ ሁነቶች ምንድን ናቸው? ወደሚለው በአተራረኩ መሰጥ እንዳልነበረ አሁን ደግሞ ሌላ ነገር አገኘው ማለት ነው። ሌላው ደግሞ ደግሜ ሳነበው የተለየ ስሜት የፈጠረብኝ የስብሐት ገብረ እግዚአብሔር ትኩሳት የሚለው መጽሐፍ ነው። መጀመሪያ ሳነበው ትንሽ እንትን ይላል፣ ያው ከባህሉ ያፈነገጠ የሚለው ያዘኝና ግን ደግሞ ውስጥ ውስጡን እንደ አንድ ወጣት ስሜት እየሰጠኝ አነበብኩ።
ከባህሉ ያፈነገጠ።
ሌላ ጊዜ ግን ሳነበው የሚገርም ነገር አንዱ ምን ተረዳው መሰለ? ቀስ በቀስ ሳነበው አዲስ ነገር እዛ ውስጥ መጽሐፉ ራሱ የስነ ልቦና ሕክምና ለመስጠት የተጻፈ እንደሆነ ተሰማኝ። ለምሳሌ እዛ ውስጥ ያለችዋ ሁሉም ህመምተኞች ናቸው፣ የፈለጉትን ያጡ፣ በሰውነት ቅርጻቸው በመሳሰሉት ነገሮች የሚወዷቸውን ያጡ ናቸው። መጽሐፉ ሲጠናቀቅ የሚፈልጉትን ያገኛሉ። አየህ፣ እንደገና ደግሞ ለምሳሌ እዛ ውስጥ ባህራም የሚባል አንድ ገጸ ባህሪ አለ። መሪ አይደለም፣ ግን ባህራም ለትምህርት ሄደ ፈረንሳይ ሀገር። ፈረንሳይ ሀገር ሄዶ ሀሳቡ ቶሎ ትምህርቱን ጨርሶ ወደ ኢራን መመለስ ነው። ለምን? የኢራን አብዮት ተቀስቅሷል። ማገዝ ይፈልጋል። አገሩን ማገዝ ይፈልጋል። ለሌላው ለነጻነት መሞት ይፈልጋል። ፈተና ወደቀ። ሲወድቅ ምን እንዳለ ታውቃለህ? አንዱ በጣም አዘነና ማለት ነው፣ እኔ እና አገሬ አንዲት ዓመት ተነጠቅን ይላል። በጣም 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 ነው የገረመኝ። ለካስ የምርህን አገርህን ስትወድ ያንተ ክስረት፣ ያንተ ውድቀት፣ ያንተ ማጎንበስ፣ ሽንፈት የሀገርህም ጭምር ነው። ስለዚህ አገሬ ልሄድላት ይገባ ነበር፣ ልደርስላት ይገባ ነበረ፣ ከወራሪዎች ነጻ ላወጣት ይገባ ነበረ፣ ከሚበድሏት፣ ከሚገፏት፣ ከሚገፈትሯት ላድናት ይገባ ነበረ። አንድ ዓመት በመውደቄ ከዛ ትግል ተናጠብኩ ይላል።
አታስበውም።
አዎ። ከዛ በጫካ ስታልፍ ይላል፣ በጫካ ስታልፍ አንድ ትል ትጨፈልቃለህ፣ ለአንተ አይታወቅህም፣ የትሉ ባለቤት ግን ዓለም ይጨለምባታል። አይገርምህም? አስበው እንግዲህ በቃ እውነትም ስንሄድ ዝም ብለን ሳናቅ የምንደፈጥጣቸው በአንደበታችን፣ በድርጊታችን፣ በብዕራችን፣ በንግግራችን ሳይታወቀን እየዳመጥን የምንሄዳቸው ሰዎች አሉ፣ ለሌላው ሀዘን ምክንያት ሊሆኑ የሚችሉ።
አይ መጀመሪያ ሳነበው ያልፈጠረብኝ ስሜት ድጋሚ ማለት ነው። አየህ፣ እንደዚህ አይነት አገላለጾች፣ እንደዚህ የስንብት ቀለማት የአዳም ረታንም ልክ እንደዚሁ ገጸ ባህሪያቶቹ፣ አገላለጾቹ እንደዚህ በጣም እንደ ስዕል እንዲታዩ በማትረሳው መንገድ ስለሆነ ያነበብኩት መስሎኝ ነበረ ነው የምትለው። ድጋሚ ስታነበው ይህ መጽሐፍ ያነበብኩት መስሎኝ ነበረ የሚል ስሜት ይፈጥራል። በነገራችን ላይ የጥሩ መጽሐፍ አንዱ መገለጫ ይህ ስሜት መፍጠሩ ነው ብዬ አምናለሁ። አሁን ድንገት ስለጠየከኝ ነው እነዚህን ማለት እንጂ ሌሎችም አሉ።
አንብበኸው ወደኸው ደግሞ ሀሳቡ ተጋብቶብህ ብጽፈው ይሄንን የራሴ ደስ ይለኝ ነበር ያልከውስ አለ?
አይ አሁን እንደዚህ ይኖራል። እያነበብክ እንዴት መጣለት፣ በጣም ይገርማል፣ እኔ ብጽፈው እንድትል የሚያደርጉህ ድርሰቶች አሉ። ከመውደድ የተነሳ ልክ ምንድን ነው የቴዎድሮስ ታደሰ ዘፈን ግጥሞችን ስሰማ የግጥሞቹ ደራሲ እኔ በሆንኩ የሚል ስሜት ሁሉ ይፈጥርብኛል። ከመውደድ የተነሳ በቃ ቢቀጥንም አንገት ነው ራስን ከቻለ ሲል፣ የጎኔ ባላ ማገር ምናምን ሲል፣ ይሄ ነገር በቃ የሆነ ስትወደው ያንተ ይመስልሃል፣ የራስህ ይመስልሃል፣ ወይም የራስህ ቢሆን ደስ ይልሃል፣ ወይ እንደ ራስህ እንደሱ አይነት ስራ ብትሰራ ደስ ይልሃል። ከአጫጭር ልቦለዶችን እንደዚህ ሳነብ አሁን ጋሽ ስብሐት ራሱ 5 6 7 የሚለውን ሳነብ ራሱ ረሃብ የተገለጸበት መንገድ ሳይ ደስ ይላል። ማን ነው ለልጁ ብሎ ያልተሰቀለ? ማን ነው ለልጁ ብሎ ያን ሁሉ መከራ ያልተቀበለ ሲል በጣም ነው ልቤን የሚነካው። ምክንያቱም እንወቅላቸውም አንወቅላቸውም ለቤቶቻቸው ለቤተሰቦቻቸው ሲሉ ሰማዕት የሆኑ ሰዎች አሉ። ዋጋ እየከፈሉ የሆኑ ሰዎች አሉ። ስለ እነሱ የሚያስቡ ድርሰቶች ደስ ይሉኛል። ከዛ ይልቅ አሁን የበዓሉ ኦሮማይ ለምሳሌ ኦሮማይ እንደዛ ፊያሜታ የተገለጸችበት መንገድ ባስ እኔ በጻፍኩ የሚል ስሜት ፈጥሮብኛል። አየህ፣ እኔ የበዓሉ ግርማን የህሊና ደወል የሚለውን መጽሐፍ ሳነብ በነገራችን ላይ የትኛውንም መጽሐፍ ስለሱ የትኛው መጽሐፍ ከማንበብ በፊት ስለሱ ምንም ከመስማቴ በፊት ቀድሜ ያነበብኩት የህሊና ደወልን ነበር እና የዘጠነኛ ክፍል ተማሪ ነበርኩ። በቃ ወደፊት ሳድግ እንደዚህ ይሆናሉ አልኩኝ። እንደ ገጸ ባህሪው የሆነ ቦታ ሄዶ ትምህርት ቤት ባልነበረበት አካባቢ ትምህርት ቤት እንዲከፈት የሚያደርግ፣ ለመምህርነት ተቀጥሮ የዛ አካባቢ ተወላጅ አይደለ፣ ብሔሩ እዛ አይደለ፣ ጭልም ያለ አካባቢ ነው የሄደው፣ ኢሉ አባቦራ ዘመኑ ጨለማ የሆነ ቦታ ሄዶ ግን ይህ ሁሉ የመማር ፍላጎት እያለው ትምህርት ቤቱ ለምን እነዚህም ብቻ ይቀበላል? ስለዚህ ተጨማሪ ክፍሎችን ለምን አላሰራም አናሰራም ብሎ ህዝቡን ያስተባብራል። መሆን የምፈልገውን አይነት ዓለማዊ ሰው ሆነ እና ከሆኑ ሳልቀር እንደሱ አይነት መሆን። አንዳንዴ የምታነባቸው ገጸ ባህሪያት አንተን መልሰው ይሰሩሃል። እንደዛ አይነት ስሜት
አንተ ጋር ምኞታቸውን ያጋቡብሃል።
በጣም በቃ ቢሆንልኝ ለሌላ ሰው መኖር ብችል፣ ቢሆንልኝ ለተወለድክበት አካባቢ የሆነ ነገር ማድረግ መቻል ደስ ይላል፣ ግዴታህም ነው። ግን እዛ አካባቢ የሆነ ነገር ሆኗል እያየሁ እንዴት ዝም እላለሁ ማለት ግን ይሄ ራሱን የቻለ ነገር ነው። አየህ፣ እና ልክ ማዘር ቴሬዛ አረጉት እንደሚባለው የሆነ ቦታ ሲሄዱ መንገድ ዳር የሆነ የወዳደቀ ነገር አገኙ። ከዛ አነሱ፣ ሰበሰቡ ሰበሰቡ፣ አስገቡ። ከርቀት ፖሊስ አያቸውና እማማ አንዴ ቦርሳውን ክፈቱ አላቸው። ከፈቱ። ምንድን ነበር እየሰበሰቡ የሚያስገቡት? ስብርባሪ ጠርሙስ። እንዴ ለምንድን ነው የሚያስገቡት? እዚህ ጋር ትምህርት ቤት አለ። ልጆች ሲሯሯጡ ሊወድቁ ይችላሉ፣ ሊቆርጣቸው ይችላል። ስለዚህ ይሄን መጣል ወደሚገባ ቦታ ለመጣል ነው አሉ። አየህ፣ እንደዚህ ነው ሰውነት፣ ሰው መሆን ማለት። ልጄ እዚህ ስለሚማር አላሉ፣ መንገዳቸውን ነው። እንደዚህ የሆነ እንዳትረሳቸው አድርገው የተቀረጹ ገጸ ባህሪያት አሉ። እና የበዓሉ ሐዲስን ሳነብ እንደዛ አርአያ መሆን የሚችል ገጸ ባህሪ መፍጠር በቻልኩ የሚል ስሜት ፈጥሮብኛል።
እፍታ።
ስታስበው በጣም ከፍ ብሎብህ ስትጽፈው እንደዚህ ግን አልመሰለኝም ብሎ ዝቅ ያለብህ ሀሳብ ወይም ደግሞ ልጽፈው ብለህ አሁን ይህም ለመጻፍ ይደርሳል ይቅርብኝ ብለህ በኋላ ግን ደፍረህ ከጻፍከው በኋላ ስታዋቅረው እየወደድከው እየወደድከው የጻፍከው ታሪክ አለ?
አንዳንድ ምንድን ነው መሰለህ፣ አንድ ደራሲ ወዶት ይጽፋል፣ በኋላ ደግሞ አልሆንልህ ሊለው ይችላል። እኔ ጽፌ ጨርሼ አይሆንም ያልኩታል። ለካስ ተጽፎ ሲነበብ ያልታሰበ ቁስል ይቀሰቅሳል፣ ያልታሰበ ህመም ይፈጥራል። ስለዚህ ለሌላው ሰው ነፍስ መጎዳት፣ ልቦና መቀየም ምክንያት ከመሆን ያ ነገር መስተካከል ይገባዋል። ታሪካዊ ልብ ወለድ ነው። አነበብኩት። ይሄ ነገር ጉዳት ያደርስ ሲሆን የሚረበሽ አካል ማህበረሰብ ይኖር ይሆን? አሳየው ለሰው። ከሃይማኖት ጋር ይገናኛል።
የተፈጠረ ታሪክ እኮ ነው ምናምን አሉ። ይጎዳሉ ብዬ ካሰብኳቸው ሰዎች መካከል ሁሉ አሳየዋቸው። ግን እኔ ላይ ቅሬታ ራሱ ይሄ ከተፈጠረ መቆየት አለብኝ፣ አንድ ነገር ጎሎታል ማለት ነው። ስለዚህ አይ የግድ ስለተጻፈ መታተም አለበት ማለት አይደለም፣ ላቆየው የማለት ስሜት። ከዛ እየጻፍኩ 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 የወደድኩት ብዙዎቹ እንደዛ ናቸው። ግን በተለየ ምሳሌ የሚለው ልቦለዴን ስጽፍ ብርሃኑ ዘሪሁን የቀይ ሽብር ዘመን የነበረውን ሁኔታ ማዕበል ብሎ ጽፏል። በወቅቱ የነበረውን ድርቅና ረሃብን በተመለከተ ጽፏል። በዓሉ የቀይ ኮከብ ጥሪን ጽፏል። ሁለቱም በዘመናቸው የነበሩ ፖለቲካዊ ውጥንቅጦችን ለማሳየት ሞክረዋል። ነገ ከነገ ወዲያ የሚመጣው ትውልድ የኢትዮጵያ ደራሲያን በዘመናቸው ተፈጽሞ ስለነበረ የዘረኝነት መንፈስ የነበረ በብሔር መከፋፈል፣ እርስ በርስ መገዳደል፣ ውጣ ዞር በል አንተ የኔ አካል አይደለህም መባባል ምን ጻፉ የሚል ጥያቄ ላይመጣ ይችላል። እሺ አይጠይቅ። እኔ ራሴ ከዓመታት በኋላ ይሄ እየሆን ነው ያለነው ነገር መወገዱ አይቀርም የሚል ተስፋ አለኝና አሁን እየኖርኩት ካለው ሕይወት ይልቅ ልጆቼ ሊኖሩት ይችላሉ ብዬ ማስባት ኢትዮጵያ ትበልጣለችና እንደው እንዲያዝኑብን እንዲያዝኑልንም ጭምር እንዴት ያለ ህይወት እየኖርን እንደሆነ ሊገልጽ የሚችል ነገር መስራት እፈልግ ነበረ። ከዛ ምሳሌ የሚል ልቦለድ ጻፍኩ። እየጻፍኩ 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 ሲሄድ በወቅቱ የነበሩ የፖለቲካ እስረኞች መፈታት የነበረውን ሁኔታ ምኑ ያ በራሱ ደስ አለኝ። ማለት ራሴን ለማስደሰት ነገ ከኔ ጎዳ እንዳልጸጸት የምንለው ነገር አለ። የሆነ እንትን ማስፈልገ ሊመጣ ይችላል ብዬ የገመትኩትን ጸጸት በገዛ ላጲሴ እንደ ማጥፋት አድርጌ ቆጠርኩት። እንደዛ አይነት ስሜት ፈጥሯል።
ከደራሲዎች ካለፉት ካላገኘሃቸው ባገኘው ኖሮ ግን ብዙ እንደዚህ የምጠይቀው ነበር የምትለው በህይወት የሌለ ደራሲ ማን ነው?
የሚገርም ምን እንደሆነ ታውቃለህ? አንድ ቀን ደቦ የሚል መጽሐፍ አዘጋጀሁ። ደቦ 60 ደራሲዎች የተሳተፉበት መጽሐፍ ነው። የተለያዩ መጣጥፎች ያሉበት መጽሐፍ እና አንዳንዶቹንም ተርካቸዋል ግሩም አድርገህ። እና እዛ ያን መጽሐፍ ያዘጋጀሁበት ምክንያት በቃ ብዙ አንጋፋ ደራሲዎች አሉ። እኔ ገና ትንሽ ልጅ እያለሁ ነው እፍታ የሚል መጽሐፍ ላይ ስሜ የገባው የተሳተፍኩት። ስለዚህ የተደረገልኝ ነገር አለ፣ የፈጠረብኝ ደስታንም አውቀዋለሁ። ትልልቅ ከተባሉ ሰዎች መካከል መገኘት ትልቅ ሆኜ አይደለም፣ ግን ትልቅ ሊሆን ይችል ይሆናል በሚል ተስፋ እዛ ውስጥ ከተካተትኩ እኔ ደግሞ አነሰን በዛ ከትናንቱ ፈቀቅ ያለ ነገር እድሉ ካለኝ ለምን ሌሎችን አላግዝም አልኩና አንጋፋዎቹን ወጣቶች የሚሳተፉበት መጽሐፍ አዘጋጀው፣ ደቦ ቅጽ 1 የሚል። ከዛ እንደመታደል ሆኖ ሀሁ መጽሐፍ ታሳተመልኝ። ከዛ ምን ሆነ መሰለ፣ ቆይ ብዙን ጊዜ ማስታወሻነቱ የምንለው በህይወት ለሌለ ሰው ነው፣ በህይወት ላለ ሰው ለምን አናረግም አልኩና ለሰለሞን ደሬሳ አልኩ። ከዛ ስለ ሰለሞን ደሬሳ የሚገርም ሰለሞን ደሬሳ ጎበዝ ገጣሚ አይደል? ያን ያህል የግጥሞቹ አድናቂ አይደለሁም። የግጥሞቹ አድናቂ አይደለሁም ማለት ግን ጎበዝ ገጣሚ አይደለም ማለት አይደለም። እኔ ከክትፎ ይልቅ ጎመን እወዳለሁ ካልኩ ክትፎ አይረባም ማለት አይደለም። የ taste ጉዳይ ነው። ስለዚህ አይገባኝም። መጣጥፎቹ ደስ ይሉኛል፣ ቃለ መጠይቆቹ ደስ ይሉኛል። ስለዚህ ሰውየው ጋር አልደረስኩም ማለት ነው። በቃ እኔን መንካት አልቻለም ማለት ነው። ግን የተከበረ ስራ ሰርቷል። ቃለ መጠይቆቹ የሚገርሙ ናቸው። ፈላስፋ ነው። ላሊበላን ብቻ አይደለም ማድነቅ፣ የሰራውን ብቻ አይደለም ማድነቅ፣ መስራት አይደንቅም። ያሰበው ሰው አንድ ድንጋይ ተፈልፍሎ ይህን አይነት ተአምር ይሰራበታል ብሎ ያሰበውን ሰው ነው ማድነቅ። ቀጥሎ ያለውማ እኮ ቀላል ነው፣ መዶሻና ፋስ ይዞ መውጣት ነው። ማን ነው ያሰበው? ስለዚህ ሀሳብ ቅድሚያ ብሎ የሚያስብ ሰው ነው ይህ ሰውዬ። እና በእናቶቻችን ደጅ ማን በቅሎ እንዳሰረ በቅሎን አስሮ ወደ ቤት እንደገባ ስለማናቅ በአያቶቻችን በቅድመ አያቶቻችን ደጅ እኔ ንጹህ አማራ ነኝ፣ ንጹህ ኦሮሞ ነኝ፣ ንጹህ ትግሬ ነኝ፣ ንጹህ ጉራጌ ነኝ ወዘተረፈ አንባባል የሚል ሰው ነው። ንጹህ የሚለውን ቃል አስኬድም ኢትዮጵያ ውስጥ እርስ በርስ ተዋልደናል ብሎ የሚያምን ሰው ነው። ስለዚህ ይሄ ሰውዬ አሁን ላለችዋ ኢትዮጵያ ያስፈልጋል። እንዴት እንደሚያስብ ገልጬ አክብሮቴንም መግለጽ አለብኝ ብዬ ተዘጋጀሁ። አንድ ቀን ከባለቤቴ ጋር የሆነ መንገድ እየሄድን ስልክ ተደወለ። ሄሎዋ፣ የሚገርም ወደ ማተሚያ ቤት ከእሷ ጋር የሆነ ቦታ ደርሰን እንደጨረስን ማተሚያ ቤት ሊሄድ እኮ ነው፣ መጽሐፉ ተዘጋጅቷል። እንዳልኩ በህይወት ላለ ሰው እስኪ አክብሮት፣ ምክንያቱም ብዙ ሰዎች እንዴት እንደምንወዳቸው ሳንነግራቸው እያለፉብን ነው፣ እንዴት እንደምናከብራቸው። አንዳንዴ ቀብር ላይ ድንገት ብድግ ሲሉ ሊደነግጡ ይችላሉ። ይሄ ሁሉ ሰው ይወደኝ ነበር ወይ ሊሉ ይችላሉ። አዎ ታዲያ ታምሜ የት ነበረ? በህይወት እያለ ምን አለ አንድ ቀን እንኳን የማከብረው ሰው ሲል ያልሰማሁት ሊል ይችላል። እና በህይወት እያሉ መከባበር ያስፈልጋል በሚል ያን አረኩና ማተሚያ ቤት ከእሷ ጋር አንድ ጉዳይ ነበር። እሱ እንደጨረስን ማተሚያ ቤት እንሄዳለን ብዬ ረቂቁን ይዣለሁ። አንድ ስልክ ተደወለ። Hello፣ አዎ፣ ከእንትን እንትን ሬዲዮ ነው። እሺ፣ ስለ ሰለሞን ደሬሳ አንዳንድ ነገሮች እንድትነግረኝ ፈልጌ ነበረ። እንዴ፣ የያዝኩት ለሰለሞን ደሬሳ ማስታወሻ የሚሆን እንትን ነው። ከዛ በምን ትዝ አልኩህ ስለ ሰለሞን ደሬሳ እኔ እንድነግርህ አልኩት። ያው አንተ ብትነግረኝ ደስ ይለኛል ብዬ ነው። ትልቅ ሰው እኮ ነው ያጣነው አለ። እንዳረፈ በዚህ አጋጣሚ ነው የሰማሁት። እና የሚገርም
በቁሙ ልደርስለት ነበር የጣርከው።
በጣም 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 ላገኘው ፈልግ ነበር። ሰለሞን ደሬሳ እንደው አሜሪካ ሲሄድ ላገኛቸው ከመፈልጋቸው ሰዎች ብዬ ከማስባቸው ሰዎች መካከል አንዱ እሱ ነበር። በቃ ማለት በእውቀቱ እንኳን ሲሄድ የምጠይቀው ማንን አገኘህ ነው። ልክ ምን አየህ እንደሚባለው ሌላስ ማንን አገኘህ? ከሰለሞን ጋር እንደዚህ አውርተን እንደዚህ ሆነን ከዛስ እንደዚህ እንደዚህ ደስ ይለኛል። አይ ሰው እነዚህ አይነት ሰዎችን ብዙ የለፉልን የሰሩልን በሆነ አጋጣሚ ውጭ ሀገር ሄደው የቀሩ አሉ እና ሰለሞን እንደዚህ አይነት ስሜት ይሰማኛል። ገብረ ክርስቶስ ደስታንም እንደዛው፣ ገብሬንም እንደዛው ሀገሬ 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 እያለ ስለሞተ ማለት ነው።
ሀገሬ ውበት ነው።
አዎ። እና አንዳንዴ የሆነ እንድትፈራ የሚያደርግህ ነገር አለ። አጥብቆ የተመኘው ነገር ወደ ሀገሩ መመለስ ነበር አጥብቆ የተመኘው። ጠላትም አንዳንዴ ይመጣል መቃብር ያለ ሰው ነው።
ባለእንጀራም ቸር ነው የሀገር ልጅ
ሲቸገር ሲል የቆየ ሰው እንዳለመታደል ሆኖ ባዕድ ሀገር ተቀበረ። አየህ፣ ኦክላሆማ እዛ አገሬ አገሬ እያለ ማለት ነው። እንደ ናፈቀህ የናፈከውን ነገር እንደ አለማግኘት ማለት ነው። በነገራችን ላይ ሰለሞን ደሬሳ እንደዚህ ነበረ። በቃ አሁን አርጅቻለሁ፣ ወደ ሀገሬ ሄጄ ትውልድ ስፍራዬ ከሰዎቼ ከዘመዶቼ ጋር ተገናኝቼ መጨዋወት፣ ጠላ መጠጣት እሱ ነው የናፈቀኝ እያለ ነው። የተመኙትን አላገኙም።
ሳያገኙት።
አዎ። እና እነዚህ ሰዎች በሆነ አጋጣሚ ምኞታቸውን ትሰማና አረፉ በተባለ ጊዜ እንትን ይልሃል፣ አንገት ዘንበል ይላል። ላልተቋጨ ውጥናቸው፣ ላልሰመረ ምኞታቸው።
ስትጽፍ ምንድን ነው ደስ የሚል? ጸጥ ባለ ሁኔታ ውስጥ መጻፍ ነው ወይስ ሙዚቃ ከፍቶ መጻፍ ነው? ምንድን ነው የሚያስደስት ለመጻፍ የሚያነቃቃህ ነገር?
እኔ ምንድን ነው መሰለህ፣ ድሮ የሬዲዮ ድራማ ምናምን ስናዳመጥ ወይም እንደ ደራሲው አይነት መጽሐፍ ስናነብ ደራሲ ሌሊት ተነስቶ ምናምን ሲጽፍ ሚስቱ እሺ አሁን ሳተኛ ምናምን ስትለው በቃ ለቤተሰቡም ለህብረተሰቡም ለስራውም ለምኑም ግድ የሌለው ተደርጎ ይሳል ነበረ። እና እኔ ግን ሳድግ እንደሱ አይነት ደራሲ መሆን አልፈልግም እያልኩ ለራሴ ስለነገርኩት ይሁን አላቅም፣ እንደዚያ አይደለሁም። ይሄ ሌሊት ሀሳብ መጣልኝ ብለው ብድግ ብለው ተነስተው እንደሚጽፉት አይደለሁም። ወይም በዛ መንገድ ራሴን አላሰለጠንኩትም። ግን እንደዚህ መሸት ሲል ዳመን ሲል ጀንበር ዘቅዘቅ ስትል የምትመጣዋ የአየር ጸባይ ያለች አይደለ? እሷ ስሜት ትሰጠኛለች። እሱ በጣም ያስደስተኛል። እንትን ለማለት ተመቸ ይሆናል ለመስራት ማለት ነው። ከዛ አሁን አንዳንዴ በጣም ግርግር ባለበት ሰዓት ምንም ሳይመስላቸው የሚጽፉ ወዳጆች አሉኝ። ሰዎች በተሰበሰቡበት ሰዎቹን እንደሌሉ መቁጠር ማለት ነው። እንደዛ እኔ አልችልም። ማንም አጠገቤ ባይኖር ደስ ይለኛል። ማንም የጻፍኩ እያለ ማለት ነው። ማለት ያ ሰው ካሁን አሁን ቀና ብሎ ያወራኛል ወይ ያጫውተኛል ብሎ እየጠበቀ እንደሆነ ማሰቤ ራሱ
ጽሞናህን ያዛባዋል።
ያዛባዋል። ስለዚህ የማንንም ጊዜ እየወሰድኩ እንዳልሆነ እንዲሰማኝ እፈልጋለሁ። አየህ፣ አሁን አጫጭር ልቦለዶችን ስጽፍ ብዙን ጊዜ ለምሳሌ የሆኑ አሁን ሆቴሎች አሉ አይደለ? ጸጥ ያሉ ትላልቅ ሆቴሎች እንደዚህ አስተናጋጆቹ መጥተው ወንበሩ እንደሚፈለግ ለመግለጽ እየወለወሉ ማስቸግሩህ ቦታ አለ አይደለ? እንደዛ አይነት ቦታ እኔ አሁን ይስማማኛል። ምንም አልረበሽም። የሆነ ነገር አዘህ ትልል እችላለሁ። ብዙ አጫጭር ልቦለዶችን ጽፌያለሁ። ብዙዎቹ ሙሎቹ ለማለት በቀረበ percent በተቀመጥኩበት ወንበር ሳልነሳ ነው የምጨርሳቸው፣ እዛችው ቦታ ማለት ነው። ምንም እንትን አይለኝም ማለት ነው። ቦታውን ከተነሳው ትንሽ ሊያስቸግር ይችላል። አንድ የጋሽ ስብሐት የሆነ ሰው ድርሰት ሰጠው፣ አነበበው። ከዛ ምን አለ መሰል፣ እዚች ጋር ስትደርስ ግን ወይ ሰው ለማናገር ወጥተሃል ወይ ሽንትህ መጥቶ ለመሽናት እንትን ብለሃል ሲለው እንዴት አወቅክ አለው። ያስታውቃል አለ።
ሀሳቡ ደንቀፍ አለበት።
አየህ፣ የሆነ እንትን ይላል፣ የሚለወጥ tone አለ። ያቺ ቦታ ተገኘች። ልክ አንዳንዴም እንደዚህ አጫጭር ጽሁፎችን እዛችሁ ካልጨረስካቸው ድምጸት ለውጥ ያመጣሉ። ረጅም ልብ ወለድ ሙሉ ልታመጣው ትችላለህ። ከዚያ እንደ ሬዲዮ ነገር ምናምን ይረብሸኛል፣ ንግግር ስለሆነ ማለት ነው። አዎ፣ ከዚያ የበለጠ ሙዚቃ ያጫውተኛል። ሙዚቃ ከሆነ ደግሞ ለስለስ ያለ መሆን አለበት። ለምሳሌ አስቴር አወቀ፣ ምናልባት ይህ ፕሮግራም እንዳበቃ ትጋብዛቸው ይሆናል። አብዩ አርካ ያቀናበረዋል። እኔ ኤልያስ መልካ ይመስለኝ ነበረ፣ ግን የእሱን ፈለግ ተከትሎ ያቀናበረው የአስቴር አወቀ ትዝታ አለ። በቃ ያጫውተኛል። አየህ፣ እንደሷ ከሆነ፣ ካልሆነ ደግሞ ሙዚቃ መሳሪያ የተቀነባበሩ የነ ግርማ ይፍራሸዋ እና ወይም እንደዚህ ጃዝ፣ እነሱ ጥሩ ስሜት ይፈጥሩብኛል።
እፍታ።